الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السب في اللغة አለ። በቋንቋ ደረጃ ስድብ ማለት الشتم والتكلم في عرض الإنسان ሰውየውን ማንቋሸሽ መሳደብ ነው። በሰውየው ክብር ላይ መናገር ነው። بما يعيبه በሚያነውረው። والفسق في اللغة ፊስቅ ማለት በቋንቋ الخروج መውጣት ነው። والمراد به في الشرع በሸሪዓ የተፈለገበት الخروج عن الطاعة ከአላህ ትእዛዝ መውጣት ነው። وأما معنى الحديث የሐዲሱ ትርጉም فسب المسلم بغير حق حرام بإجماع الأمة አንድን ሙስሊም ካለ ሐቅ መሳደብ حرام بإجماع الأمة ኡማ ሁሉ ኢጅማዕ አድርገዋል በዚህ ላይ ሐራም እንደሆነ። ኢላ አንድ ሰው በአንተ ላይ ድንበር ያልፍና ይሰድብሃል። የሆነ ስድብ ሰደበ አንድ ሰው፣ ያንን ስድብ ከመለስክለት ሳትጨምር ሳትቀንስ ቂሳስ ይባላል። ዙልም አይደለም፣ ስድብም አይባልም። ስድብ ቢሆንም ግን ቂሳስ ነው የሚባለው። ግን አትሰድበውም። አፉ ብትለው የተሻለው በላጩ ይሄ ነው። ከሰለፎችም የሚገኘው ይሄ ነው። ወፋዒሉሁ ፋሲቅ ከማ አኽበረ ቢሂ ነቢ ስ ሰለም አንድን ሰው ሙስሊም የሆነን ካለ ሐቅ ካለ መረጃ የሚሰድበው ከሆነ ባለቤቱ የዚህን ንግግር ማለት ነው፣ የዚህን ንግግር ባለቤት እሱም ፋሲቅ ይሆናል ነቢዩ عليه الصلاة والسلام እንደተናገሩት። ኢብኑ ሐጀር رحمة الله تعالى عليه ምን ይላል በዚህ ሐዲስ ላይ? تعظيم حق المسلم የሙስሊም ሐቅ ማላቅነት አለ። والحكم على من سبه بغير حق بالفسق ومقتضاه الرد على المرجئة ይላል። ተሳዳቢው ካለ ሐቅ ፋሲቅ እንደሆነ حكم ይሰጠናል። الرد على المرجئة ሙርጂአዎችም ላይ ጭምር ረድ ይሆናል። ሰውየው የፈለገ ቢሰራ ወንጀል ውስጥ አይገባም لا إله إلا الله እስካለ የሚሉት አባባል ላይ ረድ ይሆናል። وثبت في الصحيحين واللفظ للبخاري من حديث أبي موسى قال قالوا يا رسول الله أي الإسلام أفضل؟ صحابዎች ጠየቁ أي الإسلام أفضل ከእስልምና በላጩ የትኛው ነው? قال ምን አሉ ነቢዩ عليه الصلاة والسلام من سلم المسلمون من لسانه ويده ሙስሊሞች ሰላም የሆኑ ናቸው ከምላሱ ከእጁም በላጩ እስልምና እንዲህ ነው ለማንኛውም ሙስሊም አሉ። وفي رواية لمسلم من حديث جابر المسلم አሉ من سلم المسلمون من لسانه ويده። በሌላ ሪዋያ ጃቢር ባስተላለፈው ሙስሊም ዘንድ በተዘገበው ሙስሊም ማለት ሙስሊሞች ከምላሱም ከእጁም ሰላም ያገኙለት ነው አሉ። هذه النصوص تنسف فرية أهل البدع አሁን ያሳለፍናቸው አሐዲሶች የአህለል ቢድዓን ቅጥፈት ሙሉ ለሙሉ የሚያስወግዱ ናቸው። فيما رموا به أهل السنة አህለ ሱናን ይሳደባሉ ያማሉ ብለው የቀጠፉባቸውን በዚህ ደግሞ ከያዝን يبطل الوجه الأول من الشبهة الثالثة ሁለተኛዋ በሁለተኛ መልኩ ያዝነው ከአንደኛው ሹብሃ ከአንደኛው ነጥብ ውድቅ ይሆናል፣ ባጢል ይሆናል። فإلى الوجه الثاني من هذه الشبهة አንደኛውን ያዝ። አንደኛው ምንድነው? መሳደብ ማማት። ምንድነው የምትፈልጉበት? ሰዎች ችግራቸውን መግለጽ፣ ቢድዓቸውን ማሳወቅ፣ ተሕዚር ማድረግ፣ ጀርሕና ታዕዲል። ይህ ከሆነ ይኸው አላህ ብሏል፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ አኢመተ ልኢስላም ብለዋል፣ ኢጅማዕም ተገኝቷል። አሳለፍን መረጃ። ስድብና ሐሜት ያን አይደለም የፈለግንበት። ሰዎችን ዝም ብላችሁ እያነሳችሁ ለስሜት ለሐሜት ዝም ብላችሁ ታማላችሁ። ይህም አህል ሱና ወልጀማዓ ከዚህ የጠሩ ናቸው። መረጃም የላችሁም። እንደውም አህል ሱና ወልጀማዓ ሰለፊዩን ከሐሜት ያስጠነቅቃሉ። ለማስጠንቀቃቸውም ይኸው አሐዲሶቹ የሚያመላክቱት የሚሰሩባቸው በግልጽ መነገራቸው በግልጽ ማስጠንቀቃቸው በኪታባቸውም በካሴታቸው መገኘቱ ይህ ራሱ መረጃ ይሆናል። ይህም ከተገለጸ ደግሞ በሁለቱም መልኩ የለጠፋችሁት ቅጥፈት ውሸት ይሆናል። አንድ ነጥብ ይቀራል። ያ ነጥብ ምንድነው? ዑለማዎች ብለዋል። ይሳደባሉ፣ ያማሉ። ማንን? ዑለማ ብለዋል። መሳደብና ሐሜት የሚለውን አብራራን ጨረስን። ምን ቀረን? ዑለማ ያሉት ቃል እንላቸዋለን። ማዛ يقصد بلفظة العلماء ዑለማ ስትሉ ምንድነው የፈለጋችሁበት? ዑለማ ያማሉ አሉ። እሺ ያማሉ፣ ጨረስን ጉዳዩ። ሐሜት ነው አይደለም? በምን መልኩ ነው አንዱ ሐሜት የሚሆነው? በምን መልኩ አይደለም ሐሜት? ተሕዚር፣ ነሲሐ ምናምን ይሁሉ አሳለፍ። ዑለማ ስትሉ ግን ምንድነው የፈለጋችሁበት? أقول إن أهل الأهواء والبدع دائما يطلقون الكلام حتى يلبسوا على عامة الناس الذين لا يميزون شيئا. أهل الأهواء የስሜት ባለቤቶች ሙብተዲዓዎች ሲናገሩ ንግግራቸውን ምንጊዜም አጠቃላይ ያደርጉታል። ለምን? ጃሂል የሆነ ሰው ማብራሪያን ያልተረዳና የማያውቅ ሊሸፍኑበትና ተልቢስ ሊያደርጉበት ስለሚፈልጉ የሚፈልጉትን ግንዛቤ ብቻ ሰጥተውት እንዲሄድ ይፈልጋሉ። فمن تلكم الإطلاقات قولهم بأن أهل السنة يسبون العلماء። ለምሳሌ አጠቃላይ ከሚናገሩት ንግግር አንዱ አህል ሱና ዑለማዎችን ይሳደባሉ ይላል። وقد تقدم بطلان قضية السب ስድብ ሐሜት የሚለው ጉዳዩ አሳልፈናል። ባጢል እንደሆነ አባባላቸው የቀጠፉት ቅጥፈት ውድቅ እንደሆነ አሳለፍን። وأن كلام أهل السنة في من يستحق أن يتكلم فيه من باب النصيحة والبيان። አህል ሱና በሱ ላይ የሚናገሩት የሚገባው በመረጃ ከሆነ ይህ ነሲሐና ነገርን ማብራራት ከሸር ማስጠንቀቅ ተብሎ እንደሚያዝ አልፏል ነው። ከኛ ጋር የሚቀረው ምንድነው? ዑለማ የሚለው ቃል ነው። ምን ፈለጋችሁ ዑለማ በሚሉት ቃል? ዑለማ ሱና ነው የፈለጋችሁበት? الذين ينتهجون منهج السلف የሰለፍን መንሃጅ ይዘው የሚሄዱትን ነው የፈለጋችሁ? في التمسك بالكتاب والسنة ቁርአንና ሐዲስ አጥብቀው ያዙ፣ والعمل بهما ظاهرا وباطنا ظاهرا باطنا የሚሰሩበት فهذا هو الكذب بعينه አይን ያወጣ ውሸት ማለት ይሄ ነው። የትኞቹን ዑለማ ነው የፈለጋችሁ? ሼክ ረቢዕ፣ ሙቅቢል ኢብኑ ሃዲ፣ ኢብኑ ባዝ፣ ኢብኑ ዑሰይሚን፣ ኢማሙ አልአልባኒ፣ ሼክ አልኢስላም ተይሚያ፣ ኢብኑ አልቀይም፣ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ የትኛውን ነው እስኪ ንገሩኝ። አሁን የጠቀስኳቸው أئمة السلف ነው ወይንስ ማን ነው ዑለማ የተፈለገበት? እነዚህን ከሆነ አይን ያወጣ ውሸት ሊሆን ነው። والافتراء برمته وسيكتب ما تفوهتم به ልብ ልትሉ ይገባል። የምትናገሩት يوم القيامة ይብቅ ይልላችኋል፣ ይጻፋል በዱንያ ላይ። አላህ ይላል ما يلفظ من قول إلا لديه رقيب عتيد። ደሞም إن موقف أهل السنة من مثل هؤلاء العلماء ዑለማዎች ዘንድ አህሉ ሱና ወልጀማዓ አቋማቸው ሲንጸባረቅና ሲታይ የሚገለጸው هو كل حب وتقدير وتوقير ውዴታን ያሳያሉ፣ ደረጃ ይሰጧቸዋል፣ ይወዷቸዋል፣ ያከብሯቸዋል። وعدم التنقص من قدرهم ደረጃቸውን ደግሞ አንድም የሚያጎሉባቸው ነገር የለም። والدعاء لهم ዱዓ ያደርጉላቸዋል። وعدم تقليدهم في مخالفة الشرع በተሳሳቱበት ነጥብ ተቅሊድ አያደርጓቸውም ሸሪዓን በካለፈ። واعتقاد ያምናሉ أن ما أصابوا فيه لهم أجران ሐቅን የገጠሙበት ሁለት አጅር እንዳላቸው ያምናሉ። وأن ما أخطأوا فيه لهم أجر واحد የተሳሳቱበት ነጥብ እንደገና አንድ አጅር እንዳላቸው ያምኑበታል። مصداقا لما ثبت في الصحيحين من حديث عمرو بن العاص أن رسول الله صلى الله عليه وعلى آله وسلم قال ነቢዩ عليه الصلاة والسلام የተናገሩትን ሐዲስ እውነት ለማድረግ የትኛው ምን ያሉት? قال إذا حكم الحاكم ፈራጅ ከፈረጀ አዋቂ ሆኖ ዓሊም فاجتهد ከዛ በኋላ اጅቲሃድ አደረገ ፈለገ ነገሮችን اጅቲሃድ አድርጎ ቁርአን ሐዲስ አየ ثم أصاب ሐቅን ከገጠመ فله أجران ሁለት አጅር አለው። وإذا حكم فاجتهد حكم ሰጠ ከለፋ ከደከመ ቁርአን ሐዲስ ካየ በኋላ ثم أخطأ ተሳሳተ فله أجر አንድ አጅር አለው ነቢዩ عليه الصلاة والسلام። ዑለማዎቻችንም እንደዚህ ሆኖ የምንይዛቸው እናከብራቸዋለን፣ እንወዳቸዋለን፣ ደረጃቸውን ከፍ እናደርጋለን፣ ዱዓም እናደርግላቸዋለን። ዑለማ አህል ሱና አሰለፊዩን ሰለፊዮች ይወዷቸዋል። እነዚህን ነው ወይ የፈለጋችሁት? ይህ ከሆነ እኛ ምን እያልናቸው ነው? እየወደድናቸው፣ ምንጊዜም ስማቸውን እየጠቀስን እያሳወቅናቸው፣ የሞቱትም በሐያት ያሉትንም እያወደስን እያላቅን እያከበርን ዱዓ እያደረግን እያሳወቅን ተከተሏቸው፣ የተሳሳቱትን ነጥብ ተው፣ ሳታዋርዷቸው ሳታንቋሿቸው እየተባለ። وهذه كتبهم وأشرطتهم ይኸው ኪታባቸው ይኸው ካሴታቸው شاهدة بذلك በዚህ ትመሰክራለች። لأنهم متبعون للكتاب والسنة ቁርአንና ሐዲስን እንደሚከተሉ። وفي الثناء عليهم كقوله تعالى በእነሱም ላይ የወረደ ውዳሴ አለ ከአላህ ዘንድ ምን ብሎ የተናገረው? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። አላህ መስክሯል። ምን መስክሯል? أنه لا إله إلا هو ሌላ አምላክ የለም እሱ በስተቀር በሐቅ የሚመለክ፣ والملائكة መላኢካም ጭምር፣ وأولو العلم የዕልም ባለቤቶች እነዚህ ናቸው ዑለማዎች። እነዚህ ነው የፈለጋችሁ? ይኸው አላህም ያወድሳቸዋል፣ እኛም እናወድሳቸዋለን። وأولو العلم قائما بالقسط በዓድል የቆመ መሆኑ፣ لا إله إلا هو العزيز الحكيم ሌላ አምላክ የለም እሱ በስተቀር በሐቅ የሚመለክ አሸናፊ ጥበበኛ የሆነ። وقوله تعالى አላህም ይላል ዑለማዎችን ሲያወድስ قل ብለህ ንገራቸው هل يستوي الذين يعلمون والذين لا يعلمون የሚያውቁትና የማያውቁት እኩል ሆነው ይገኛሉ ወይ? وقوله تعالى إنما يخشى الله من عباده العلماء ከባሮቹ አላህን የሚፈራማ ዑለማዎች ናቸው አላህ ይላል፣ ያወድሳል ዑለማዎችን። ኢብኑል ቀይም ምን ይላል? وهذا حصر የአላህ ንግግር ይህማ ገደብ መጣል ነው። لخشيته ለፍራቻው في أولي العلم በእውቀት ባለቤቶች ላይ ብቻ ይላል። وقوله تعالى وتلك الأمثال نضربها للناس እንደዚህ አይነት ምሳሌዎችማ ለሰው ልጆችን እንሰጣለን ይላል አላህ። وما يعقلها አይገነዘባትም إلا العالمون አዋቂዎች እንጂ ይላል አላህ سبحانه وتعالى። ኢብኑ ከሲር ምን ይላል? أي وما يفهمها ويتدبرها إلا الراسخون في العلم المتضلعون منه ይላል። يعني አይረዱትም አይገነዘቡትም በዕልም ላይ የጸኑና ዕልምን የጠገቡ የያዙ ካልሆነ በስተቀር ይላል። والآيات في هذا المقام كثيرة معلومة ቁርአን አያቶች ዑለማዎችን በማወደስማ በጣም ብዙ ናቸው። የትኞቹ ዑለማዎች? አህሉ ሱና ወሰለፊይን ከሆነ ነው። وأما الأحاديث التي وردت في فضل علماء الدين والشريعة فهي كثيرة أيضا نذكر منها بحديث درجة ما علماء ያላቁ ያወደሱ የሆኑ ፈዳኢል በዚህ ጉዳይ ላይ የመጡትን ከፊል እናወሳለን። አንደኛው ما ثبت في الصحيحين ቡኻሪ ሙስሊም ውስጥ የተዘገበው من حديث معاوية رضي الله عنه قال سمعت رسول الله صلى الله عليه وعلى آله وسلم يقول من يرد الله به خيرا يفقهه في الدين وإنما أنا قاسم والله يعطي ولن تزال هذه الأمة قائمة على أمر الله لا يضرهم من خالفهم حتى يأتي أمر الله አሉ ነቢዩ عليه الصلاة والسلام። ምን አሉ? አላህ ኸይር የፈለገለት ሰው ዲንን ያስገነዝበዋል። እኔ አከፋፋይ ነኝ፣ አላህ ነው የሚሰጠው። ولن تزال هذه الأمة ይቺ ኡማ አትወገድም፣ قائمة على أمر الله በአላህ ትእዛዝ ላይ ሆና በአላህ ትእዛዝ ላይ የቆመች፣ لا يضرهم من خالفهم የካዳቸው ሰው ያዋረዳቸው የናቃቸው አይጎዳቸውም፣ حتى يأتي أمر الله የአላህ ትእዛዝ እስኪመጣ أي إلى قرب قيام الساعة أو إلى قيام الساعة يوم القيامة እስኪቆም ማለት ነው። ኢብኑል ቀይም رحمة الله تعالى عليه ምን ይላል? وهذا يدل ይህ ያመላክታል على أن من لم يفقهه في دينه አላህ ዲኑን ያላሳወቀው ያላስገነዘበው لم يرد به خيرا አላህ ኸይርን እንዳልፈለገለት፣ كما أن من أراد به خيرا فقهه في دينه አላህ ኸይር የፈለገለት ሁሉ ዲኑን እንዳስገነዘበው ሁሉ ومن فقهه في دينه فقد أراد به خيرا يعني ዲኑን ያስገነዘበው ሰው ደግሞ አላህ ኸይርን እንደፈለገለት። ኢብኑ ሐጀር ምን ይላል? هذا الحديث مشتمل على ثلاثة أحكام ይህ ሐዲስ ሶስት ነጥቦችን ይዟል ይላል። አንደኛው أحدها فضل التفقه في الدين ዲንን መገንዘብ ምን ያክል ትሩፋትና በላጭነት እንዳለው ነው ይላል። أيضا በተጨማሪ ሌላው ሐዲስ عند أبي داود من حديث أبي الدرداء رضي الله عنه قال سمعت رسول الله صلى الله عليه وعلى آله وسلم يقول ነቢዩ عليه الصلاة والسلام ስለ ዒልምና ዑለማዎችን ትሩፋት ሲናገሩ ምን አሉ? من سلك طريقا መንገድን የተጓዘ يطلب فيه علما ዒልምን የሚፈልግበት سلك الله به طريقا من طريق الجنة አላህ سبحانه وتعالى ከጀነት መንገዶችን አንዱን መንገድ ያስኬደዋል። وإن الملائكة መላኢኮች አለ لتضع أجنحتها ክንፏን ዝቅ ታደርጋለች رضا لطالب العلم ዒልም ፈላጊ የሚፈልገውን ነገር ስለወደዱለትና ስለተቀበሉት። وإن العالم አሉ አዋቂ የሆነ ሰው ዓሊም ليستغفر له እስትግፋር ያደርጉለታል من في السماوات ومن في الأرض በሰማያትም በምድር ያሉት والحيتان አሳም ውሃ ውስጥ ያሉት في جوف الماء ውሃ ውስጥ ያለው ማለት ነው። وإن فضل العالم على العابد አለ የዓሊም ዓሊም በዓቢድ አላህን በሚገዛ በሆነው ጃሂል ሰው ላይ ለውጣቸውና በላጭነቱ ዓሊም በዓቢድ ላይ كفضل القمر ليلة البدر ልክ 14 ጨረቃ ላይ 14 በሚሆንበት ቀን ጨረቃ በጣም ግልጽ ሆና ትታያለች፣ ታበራለች። ያቺ ጨረቃ ከሌሎቹ ከዋክብት በላጭነቷ እንደሚገለጸው ዓሊምን በዓቢድ ላይ የዚያን ያክል ነው። كفضل القمر ليلة البدر على سائر الكواكب وإن العلماء ورثة الأنبياء አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዑለማዎች የነቢያቶች ወራሽ ናቸው። وإن الأنبياء لم يورثوا دينارا ولا درهما ነቢያቶች ገንዘብ ብር ወርቅ አላወረሱም። ولكن ورثوا العلم ያሳለፉት ያስወረሱት ዒልም ነው። فمن أخذه أخذ بحظ وافر ይህን ዒልም የያዘው ትልቁን እድልና እጣን ይዟል አሉ ነቢዩ عليه الصلاة والسلام። አሐዲሶች በዚህ ጉዳይና ነጥብ ላይ كثيرة كلها تدل على فضل العلم وأهله ዑለማዎችና የዒልም ቤተሰቦች ትሩፋታቸው ምን ያክል እንደሆነ የሚገልጹ ናቸው። فكيف يظن بأهل السنة السلفيين السوء እንዴት በሰለፊዮች ላይ መጥፎ የሆነን ግምት እንዴት ይጣላል? من سبهم لمثل هؤلاء العلماء ዑለማዎች እነዚህን የመሳሰሉ ይሳደባሉ ብለው ግምት እንዴት ይጣላል? الأجلة ታላላቅ የሆኑ مع العلم بأنهم أولى الناس بالتزام الكتاب والسنة ከማወቅም ጋር ይሆናል እነሱ ይበልጥ ተገቢ ሰዎች ለመሆናቸው ቁርአንና ሐዲስን አጥብቆ በመያዝ كما مر ልክ እንዳሳለፍ ነው። قال الله تعالى አላህ ይላል سبحانك هذا بهتان عظيم وقال سبحانه ዝጉት በቃ والأحاديث في هذا الباب كثيرة كلها تدل على فضل العلم وأهله. ቁርአን አያቶችና ሐዲሶች በዚህ ጉዳይ ላይ ካየን ዑለማዎችና የዒልም ቤተሰቦችን ትሩፋታቸውና ትልቅነታቸውን የሚገልጹ በጣም ብዙ ናቸው። እንዴት አህለ ሱና ወልጀማዓ ሰለፊዩን እነዚህን የመሳሰሉ ዑለማዎችን እንዴት ይሳደባሉ ብለው ግምት ይጣልባቸዋል። ታላላቅ የሆኑ ያውም ተገቢ ሰዎች ማለት ቁርአንና ሐዲስን ተግባራዊ ለማድረግ እነዚህን የመሳሰሉ ዑለማዎች ናቸው። ሱብሓነክ ሀዛ ቡህታኑን ዐዚም አላህ ልክ እንዳለው የጠራህ ጌታ ነህ፣ ይህ ታላቅ ቅጥፈት ነው። ወቃለ ተዓላ ወተሕሰቡነሁ ሀይነን ወሁወ ዐንደ አላሂ ዐዚም ትንሽ ነገር ይመስላችኋል፣ አላህ ዘንድ ግን ታላቅ ነው። አማ ታኒየን ሁለተኛውን ነጥብ እንገልጽላችኋለን።
አንደኛው ነጥብ ምን ነበር? ዑለማ ስትሉ እነዚህ አይነት ዑለማዎችን أئمة الإسلام አህለ ሱና ሰለፊዮችን ከሆነ እኛማ የምናልቃቸውና የምንወዳቸው የምንከተላቸው ደሊል ባስቀመጡልን ልክ የምንከተላቸው ታላላቅ የሆኑ ዑለማዎች ናቸው። نعم ስማቸው፣ ኪታባቸው፣ ካሴታቸው በየጊዜው እናሳውቃለን፣ ወደ እነሱ እናስተላልፋለን። ዑለማ ከዑለማዎችም ቀጥታ ዒልምን እንዲይዙ طلاب العلم ምንጊዜም እንገፋፋለን። እነዚያን ከሆነ የፈለጋችሁ። أما إن قصدتم بلفظة علماء علماؤكم من أهل البدع والضلالة የቢድዓ ባለቤቶች የጥመት ባለቤቶችን ሙብተዲዓን ከሆነ የፈለጋችሁት ዑለማ በማለት الذين يلبسون الحق بالباطل ሐቅን በባጢል የሚሸፍኑ ويزخرفونه للناس ለሰው ልጆች የሚያውቡት والذين يدعون إلى الانتخابات والديمقراطية ወደ انتخابات ወደ ዲሞክራጢያ የሚጣሩ فإن أهل السنة أيضا لا يسبونهم بالمعنى الذي تريدونه أهل السنة አሁንም እናንተ ባላችሁት ማዕና እየሰደቧቸው አይደለም። وإنما يبينون ግን እያብራሩ ነው ما وقعوا فيه من بدع وضلالة የወደቁበትን ጥመትና ቢድዓ ومخالفة للحق والصواب ሐቅና ትክክለኛ መንገድን የኻለፉበትን هذا الذي يقوم به أهل السنة أهل السنة የቆሙበት ተግባር ያስቀመጡት ነገር ይሄ ነው። وأنتم سموه بما شئتم እናንተ أهل الأهواء የፈለጋችሁትን ሰይሙት። فإن كنتم ترونه سبا እናንተ ስድብ ነው ብላችሁ የምታዩት ከሆነ فماذا نقول لعلماء الجرح والتعديل ስድብ ነው የምትሉት ከሆነ የጀርሕና የታዕዲል ዑለማዎች ምን እንላቸዋለን ነው في نقدهم للرجال ሰዎችን ችግራቸውን በማብራራታቸው። ما تقولون لإمام أهل السنة الإمام المبجل أحمد بن حنبل ምን ትላላችሁ? እሺ ለኢማሙ አሕመድ ብን ሐንበል ይህ ታላቅ የሆነው ዓሊም في كتابه በጻፈው ኪታቡ الرد على الزنادقة والجهمية ብሎ የተናገረው ኢማሙ አሕመድ ኪታብ አለ። ምን ብሎ ጻፈው? الرد ረድ على الزنادقة በሙናፊቆች ላይ والجهمية በተባለችው ፊርቃ ላይ ይህን ኪታብ ጽፏል። በዚህ አርዕስት ይሄ ኢማሙ አሕመድ ምን ትሉታላችሁ? እሺ ሰዎችን ያማል፣ ሰዎችን ይሳደባል። هل ይሄ ነው ይሄን ልትሉት ነው እኛን ምን ካላችሁ ተሳዳቢ ካላችሁ። وماذا تقول أيضا لغيره من علماء السلف እሺ ከሱ ውጭ ያሉ የሰለፎችን አኢማ ምን ልትሏቸው ነው? ኪታቦችን የጻፉ የሆኑ في التصدي لأهل البدع أهل البدع ለመከላከል ሹብሃቸውን ለመመለስ ለምሳሌ ከኪታብ الرد على ቢሽር አልመሪሲ፣ ቢሽር አልመሪሲ ላይ የተጻፈ ኪታብ አለ። ረድ በሱ ላይ ማን ነው የጻፈው? ኢማሙ ዳሪሚ የጻፈው። وكتاب الرد على الجهمية በጀህሚያ ላይ የተጻፈ ረድ አለ። ምን ኪታብ ማን ነው ባለቤቱ? الإمام ኢብኑ መንዳህ። وكتاب الصواعق المرسلة على الجهمية والمعطلة የሚል ኪታብም አለ። ማን ነው የጻፈው? الإمام ابن القيم الجوزية وغيرها كثير وكثير جدا በጣም ብዙ ብዙ ናቸው እነዚህ ኪታቦች። هل ستقولون بأنها كتب سب وغيبة أم نصيحة وبيان؟ እሺ እነዚህ ኪታቦች የስድብና የሐሜት ናቸው ወይንስ የነሲሐና የችግርን ማብራራት ከሸር ማስጠንቀቅ ነው የምትሉት? فما تقولون فيها በዚህ ኪታብ ላይ የምትናገሩት ሁሉ ግድ ይሆንባችኋል። يلزمكم أن تقولوا في كتب وكلام أهل السنة في أقطابكم ومنظريكم በእናንተ ጀማዓ ላይ፣ በእናንተ ፊርቃ ላይ፣ በእናንተ አህለል ቢድዓና ضላል ላይ የሚነገረውን ንግግር በሱ ላይም ልታስቀምጡ ግድ ይሆናል፣ ያስይዛል ነው። سواء بسواء ያው ነው። በእነዚያ ኪታቦች ላይ የምታስቀምጡት እዚህም ላይ ያው ይሆናል። እዚህም ላይ የምታስቀምጡት እዚያም ላይ ያው ይሆናል። ልዩነት አለው ብትሉ ፍጹም መረጃ አታመጡም ነው። وإلا وقعتم في التناقض ካልሆነማ የምትለዩ ከሆነ ራሳችሁን በራሳችሁ ትጋጫሉ፣ ግጭት ላይ ትወድቃላችሁ ነው። አላህ ይላል يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። በዚህ አያ እናስጠነቅቃችኋለን። ደሞም أن نصوص الشرع من الكتاب والسنة قد جاءت بالتحذير من أمثال هؤلاء العلماء أعني علماء البدع والضلالة። شوف سبحان الله ደሞም የቁርአንና የሐዲስ ነስ መጥቷል። እንደዚህ አይነት ዑለማዎች እንደዚህ አይነት የቢድዓ ባለቤቶች ከነሱ በማስጠንቀቅ وما ذاك إلا لشدة خطرهم على الدين ይህም ዲን ላይ ምን ያክል የበረታ ችግርና መጥፎ ضላልን ስለሚያመጡ ነው። አላህ ብሏል وجعلناهم أئمة يدعون إلى النار። አላህ ያስጠነቅቃል። አደረግን ከነሱ አኢማ መሪዎች يدعون إلى النار ወደ እሳት የሚጣሩ وثبت وجعلناهم أئمة يدعون إلى النار وثبت في الصحيحين من حديث حذيفة رضي الله عنه وفيه قلت يا رسول الله صلى الله عليه وعلى آله وسلم حذيفة ለነቢዩ عليه الصلاة والسلام ይጠይቃቸዋል። ምን ይላቸዋል? في الصحيحين እንደተዘገበው وهل بعد ذلك الخير من شر ከዚህ ኸይር በኋላ ሸር አለ ወይ? قال نعم። ነቢዩ ሰላም አዎ አሉት። አስጠንቃቂው ነቢዩ عليه الصلاة والسلام ናቸው። ምን አሉ? دعاة على أبواب جهنم ተጣሪዎች ናቸው፣ ዱዓቶች ናቸው በጀሃነም በር ላይ من أجابهم إليها አቤት ብሎ የተቀበላቸው قذفوه فيها ወደዛ ይወረውሩታል አሉ ነብዩ عليه الصلاة والسلام። وثبت أيضا في الصحيحين من حديث عبد الله بن العاص أن رسول الله صلى الله عليه وآله وسلم قال: إن الله لا يقبض العلم انتزاعا ينتزعه من العلماء። አላህ ዒልምን ሲያነሳ እንዲሁ ከጭንቅላታቸው ከሰዎች ከዑለማዎች እንዲሁ መቀማትን አይቀማም። ግን ولكن يقبض العلم بقبض العلماء፣ ግን አላህ ዒልምን ሲያነሳ ዑለማዎችን በመግደል ያነሳዋል። حتى إذا لم يبق عالما፣ አንድ ዓሊም እስከማይቀር ድረስ። ከዚያ በኋላስ اتخذ الناس፣ ሰው ልጆች አድርገው ይዛሉ አንድን ሰው ዓሊም رؤوسا جهالا፣ ዋና መሪ አድርገው ይዟቸዋል፣ ግን ጃሂሎች ናቸው። فسئلوا ይጠየቃሉ፣ فأفتوا ፈትዋ ይሰጣሉ፣ بغير علم ካለምንም እውቀት፣ فضلوا ጠመሙ፣ وأضلوا ሰዎችንም አጠመሙ አሉ ነቢዩ عليه الصلاة والسلام። ነቢዩ ሰላም ከማን እያስጠነቀቁ ነው? ከአኢመተ الضلال፣ ሰዎችን ከሚያጠሙ ከሙብተዲዓዎችና ከአህል الأهواء እያስጠነቀቁ ነው። በሌላም وثبت في المسند من حديث أبي الدرداء أن النبي صلى الله عليه وسلم قال፣ ነቢ ሰላም ምን አሉ? إن أخوف ما أخاف عليكم፣ ከምፈራው ሁሉ በጣም በእናንተ ላይ የምፈራው አሉ ነቢ ሰላም الأئمة المضلون፣ አጥማሚ የሆኑ አኢማዎች ናቸው። وهكذا سلفنا الصالح قد حذروا منهم፣ ሰለፎቻችንም ከነሱ አስጠንቅቀዋል። ሱፍያን ብኑ ሰዒድ الثوري ምን ይላል? من سمع من مبتدع لم ينفعه الله بما سمع፣ ከሙብተዲዕ ያዳመጠ ባዳመጠው ነገር አላህ አይጠቅመውም፣ ፋይዳ አይሰጠውም አለ። وقال مالك بن أنس: لا يؤخذ العلم عن أربعة፣ ዒልም ከአራት ሰዎች አይወሰድም አለ። ويؤخذ مما سوى ذلك፣ ከነዚህ አራቱ ውጭ ዒልም ይወሰዳል። وذكر منهم፣ ከነዚህ አራቱ አንዱን ሲያወሳ ምን አለ? ولا من صاحب هوى፣ ከስሜት ባለቤትም አይወሰድም። يدعو الناس إلى هواه፣ ሰዎችን ወደ ስሜቱ የሚጣራ። وسبق نقل كلام النووي፣ የኢማሙ ነወዊ ንግግር አሳልፈናል። المتقدم من أنه ليس من الغيبة في شيء أن تحذر من الشر وهو على وجوه منها إذا رأى متفقها يتردد على مبتدع። ኢማሙ ነወዊ ያስተላለፉትም ንግግር አለ። ያሳለፍነው አንድን ሰው በሙብተዲዕ ላይ ሲመላለስ ካየኸው ማስጠንቀቅ የተባለው። ሙሐመድ ብኑ ሲሪን ምን ይል ነበር? لم يكونوا يسألون عن الإسناد፣ ሰዎች ከዚህ በፊት ስለ ሰነድ ማን ነው የነገረህ ብለው አይጠይቁም ነበር። فلما وقعت الفتنة፣ ፊትና በተከሰተች ጊዜ ሰዎች ጥመት፣ ሀዋ፣ ፊርቃን ሲፈጥሩ قالوا ምን ማለት ጀመሩ? أهل السنة سموا لنا رجالكم፣ ወንዶቻችሁን ሰይሙልን ከማን እንደወሰዳችሁ ይህን ሐዲስ። فينظر إلى أهل السنة፣ أهل السنة ከሆነ ሰነዱ ይወሰዳል። فيؤخذ حديثهم وينظر إلى أهل البدع፣ ከአህል البدع ከሆነ فلا يؤخذ حديثهم፣ ሐዲታቸው አይወሰድም ይመለሳል ነው። والنصوص عن السلف كثيرة፣ ነሶችን ከያዝንማ ከሰለፎች በጣም ብዙ ናቸው። የምታብራራ የሆነ ቀጥተኛ መንገድ الاتجاه السليم في تلقي العلم الشرعي። وصدق والله مفضل بن مهلهل إذ يقول፣ እውነትን ተናግሯል ሙፈደል ብኑ ሙሀልሀል ይህን በሚል ሰዓት ምን አለ? لو كان صاحب البدعة አለ፣ የቢድዓ ባለቤት ቢሆን ኑሮ إذا جلست إليه እሱ ጋር ስትቀመጥ يحدثك ببدعته፣ ቢድዓውን ቀጥታ የሚነግርህ ቢሆን ኑሮ حذرته وفررت منه፣ ትጠነቀቀውና ትሸሸው ነበር። ولكنه يحدثك፣ ግን እሱ የሚነግርህ بأحاديث السنة፣ የሱና ሐዲሶችን ነው። መጀመሪያ في بدو مجلسه፣ መጀመሪያ መቀማመጫው ላይ ثم يدخل عليك بدعته፣ ከዛ በኋላ ሞኝነትህን ሲያቅ እንደያዘህ ሲያረጋግጥ ቢድዓህን ያስገባል ባንተ ላይ። فلعلها تلزم قلبك፣ ቀልብህ ውስጥ ገብታ ልትጸና ትችላለች። فمتى تخرج من قلبك፣ ከቀልብህ መቼ እንደምትወጣ አታውቅም ይላል። اعلم أن الذي وردت النصوص بالحث عليه هو علم الكتاب والسنة لا علم الصناعات أو غيره። በቁርአንና በሐዲስ ዒልም በላጭ ነው ጥሩ ነገር ነው ተብሎ የተነገረንና በሱ ላይ መገፋፋት የመጣው የቁርአንና የሐዲስ እውቀት ነው። ከሱ ውጭ ያለውን እውቀት አይደለም። የፋርማሲነት ወይንም ደግሞ إعجاز العلم የሚባለው أو ما أشبه ذلك። وفي ذلك يقول፣ በዚህም ላይ መሐመድ ብን ዑሰይሚን ምን ይላል? والذي يعنينا هو العلم الشرعي፣ እኛ ጉዳያችን ዒልም ሸርዒ ነው። والمراد به የተፈለገው علم ما أنزل الله على رسوله من البيانات والهدى፣ የተፈለገበት አላህ በነቢዩ عليه الصلاة والسلام ያወረደው ቀና መንገድና ማብራሪያ ነው። فالعلم الذي فيه الثناء والمدح هو علم الوحي ይላል። ውዳሴና ምስጋና ያለበት የወሕይ ዒልም ነው። علم ما أنزل الله فقط፣ አላህ ያወረደው ዒልም ብቻ ነው። فالذي ينبغي لنا፣ ለእኛ የሚገባን أن نقفو أثر سلفنا الصالح፣ የመልካም ሰለፎቻችንን መንገድ ይዘን ልንጓዝ ልንሄድ ነው። نعم سبحان الله። ኢማም አሕመድ ብኑ ሐንበል ምን ይላል ሰለፎችን ሲያወድስ? بقايا ምን ይላል? يقول فيهم الإمام أحمد بن حنبل رحمه الله بقايا من أهل العلم ናቸው ይላል። أهل السنة ሰለፊዩን ዑለማ ከአህል العلم የቀሩ ናቸው ይላል። يدعون من ضل إلى الهدى፣ ሰዎችን ይመራሉ የጠመመን የሆነን። ويبصرون منهم على الأذى፣ አይን ይሰጧቸዋል፣ እንዲመለከቱ ያደርጓቸዋል የሚጎዳቸውን ነገር ሁሉ። يحيون بكتاب الله الموتى ሙታኖችን በአላህ ኪታብ ህያው ያደርጓቸዋል። ويبصرون بنور الله أهل العمى አይነ ስውራኖችን መመልከት የማይችሉ ጃሂሎችን በአላህ ኪታብ ይመሯቸዋል፣ ኑርን ይሰጧቸዋል። فكم من قتيل لإبليس قد أحيوه ስንት ሟች ነበር ኢብሊስ የገደለው ህያው ያደረጉት። وكم من ضال تائه قد هدوه ስንት የጠመመ የጠፋ ጠማማ ነበር በእርግጥ ቀና መንገድን መሩት። فما أحسن أثرهم على الناس በሰው ልጆች ላይ ያላቸው ፋና ምን ያክል ያማረ ነው። وأقبح أثر الناس عليهم የሰው ልጆችን ፋና በእነሱ ላይ ምን ያክል የከፋ ነው። ينفون عن كتاب الله ከአላህ ኪታብ ይከላከላሉ። تحريف الغالين የድንበር ኃላፊዎችን ተሕሪፍ፣ وانتحال المبطلين የሙተለቢሶችንም ባጢል፣ وتأويل الجاهلين የጃሂሎችንም ተእዊል። ويقول الشيخ الحافظ أحمد بن حكمي رحمه الله كفاهم شرفا أن أصبحوا خلفا لسيد الحنفاء في دينه القيم ይበቃቸዋል ምትክ ለመሆናቸው لسيد الحنفاء ለነቢዩ عليه الصلاة والسلام في دينه በዲኑ القيم ከሽርክ የጠራው ቀጥ ያለው። إلى أن قال فإن أردت رقيا نحو رتبتهم ወደ እነሱ ደረጃ መድረስን ከፈለክ፣ ورمت مجدا እልቅናን ከፈለክ رفيعا የላቀን ከፍ ያለ مثل مجدهم እንደነሱ አይነት እልቅና فاعمد إلى سلم التقوى አላህን ወደ መፍራት ሰላለም ውጣ الذي نصبوا እነሱ ያቆሙት የሆነን واصعد بعزم ሞራል ኑሮ ቆራጥ ሆነህ በዛ መሰላል ላይ ውጣ። وجد مثل جدهم እነሱ ነገርን አምርረው እንደያዙ አንተም ያዘው ነው። واعكف على السنة المثلى كما عكفوا እነሱ በሱና ላይ ቁጭ ብለው ይዘው አጥብቀው እንደቆዩ አንተም እንደዛው ቆይ። حفظا مع الكشف عن تفسيرها ودم ያችን ሱና መሐፈዝም ይዘህ وكشفا ومع الكشف عن تفسيرها ተፍሲሯን መፈለግ ግልጹን ነገር ማውጣትና ማብራራት ودم በዚህ ላይ ዘውትር እስክትሞት ድረስ ነው። واحذر أخي من علماء السوء والبدعة ወንድሜ ሆይ ተጠንቀቅ ከቢድዓና ከመጥፎ ከሆኑ ዑለማ ተብዮች። والبدعة من شيعة ሺዓዎች ይመስል وصوفية እንዲሁም حزبية جماعة الإخوان المسلمين الذين يصدق فيهم قول الإمام أحمد أيضا ኢማሙ አሕመድ የተናገረው ንግግር በእነሱ እውነት ሆኖ የሚገኘው ምን ብሎ የተናገረው? الذين عقدوا ألوية البدعة የቢድዓን ባንዲራ ሰቅለው ቁመው ለዛ ብለው የሚታገሉና የሚሞቱ በዛ ሰውን የሚወዱ ለዛ ብለው ሰውን የሚጠሉ وأطلقوا عقال الفتنة የፊትናን ገመድና የፊትናን ሉጋም የለቀቁና እንድትሰራጭ ያደረጓት። فهم مختلفون في الكتاب እነሱ በቁርአን ላይ የተለያዩ مخالفون للكتاب ቁርአንን የሚኻልፉ مجمعون على مفارقة الكتاب የተስማሙት ቁርአንን ለመኻለፍ يقولون على الله በአላህ ላይ ይናገራሉ وفي الله وفي كتاب الله በአላህም ኪታብ ላይ بغير علم ካለምንም እውቀት በአላህ ላይ አላህንም በተመለከተ በአላህም ኪታብ ላይ ካለ እውቀት ይናገራሉ። يتكلمون بالمتشابه من الكلام የተመሳሰለውን ንግግር ይናገራሉ ሰውን ብዥታ ላይ ለመጣል። ويخدعون جهال الناس ከሰዎችንም ጃሂል ያታላሉ። بما يشبهون عليهم በእነሱ ላይ ሽቡሃት በሚጥሉበት። فنعوذ بالله من فتن المضلين አላህ سبحانه وتعالى ይጠብቀን ከነዛ አኢማዎች አጥማሚ ከሆኑት። نعم سبحان الله አኢማዎች፣ መሪዎች፣ ዑለማዎች፣ ሙፍቲዎች እንዲህ እንዲህ እየተባሉ ይሰቀላሉ። ግን ጃህል አለባቸው፣ ጥመት አለባቸው። نعم ያለባቸውን ጥመት በተወሰነ በከፊል እውቀት ሊሸፍኑላቸው ይፈልጋሉ። ሙስጠላህ ያውቃል፣ ምን ያውቃል፣ ዕልመ ሪጃል ያውቃል፣ እንደዚህ ያውቃል። ያ ሱብሃንአላህ ተዝኪያ ስታደርግ አንተ አላህን አትፈራም። እንዲህ ነው እንዲህ ነው ጥሩ ነው ስትል አንተ አማም አላህ ትጠየቃለህ ስለተናገርከው ንግግር። ጀርሕም ስታደርግ እንደዚሁ ላኪን ቢደሊል ከሆነ ላ ባስ፣ በመረጃ ከሆነ ችግር የለውም። እነዚህ ሰዎች ግን የሚፈልጉትን ነገር ችግር የለውም። ሐቅ የማይስማማቸው ከሆነ ግን ችግር አለበት። ሱብሃንአላህ አኢማ ኢማሞች ስታወሳቸው ስማቸውን ስትጠቅስ ዑለማዎችን ትሳደባለህ ይላል በልቅ ሁኔታ። አንዳንድ ወረቀትም ይልካሉ። እንደው ምንድነው ዑለማዎችን ትሳደባላችሁ፣ ዑለማ ለምን ትሳደባለህ ይላሉ። የትኛው ነው ስድብና ሐሜት የተባለውን ጉዳይ አሳለፍን። ዑለማ ካልክስ የትኛው ዑለማ ነው? ቢድዓን አራማጅ ከሙብተዲዓ ጋር ያሉ በሕዝብያ መንገድ ላይ ያሉት ናቸው ወይንስ ዑለማ አህል ሱና ወሰለፊይን? ይህ ይብራራ ነው። እነማን እነማን ለምሳሌ የሚለው በግልጽ ይቀመጥ ነው። ኢብኑ ባዝ፣ ሼኽ አልኢስላም ኢብኑ ተይሚያ፣ ኢብኑል ቀይም أئمة الإسلام ከዛ በፊት የነበሩት ኢብኑ ዑሰይሚን፣ ሼኽ ረቢዕ፣ ሙቅቢል፣ አልባኒ እነዚህ ናቸው። እነማን ናቸው ዑለማ የተፈለገበት? ቀርዳዊ ነው? ሐሰን አልበና ነው? አው ወይንም ሰይድ ቁጥብ ነው? አው ወይንስ ማን ነው? ማን ነው የተፈለገበት? ጄላኒ ነው? ማን ነው የተፈለገበት? ይገለጽልን፣ በትክክል ይብራራልን። የትኛው ነው የሚለውን ነገር ይቀመጥልን። ይሄ ነው የተፈለገው። የትኛው ከየትኛው የሚለው ነገር እንዲብራራና እንዲታወቅ። ዑለማ የሚለው ቃል በልክ አትጠቀም። ዑለማ ይታወቃሉ።
አላህ ያወደሳቸው፣ ነብዩ ዐለይሂ ሰላም ያወደሳቸው ሰለፉን ሷሊህ ይዘውት የመጡትን ተቀብለው ይዘው የሚጓዙ ናቸው። አማ አህለል ቢድዓ ወደላል ከነሱ ማስጠንቀቅ ስድብ፣ ጊባ፣ ሐሜት እንዳልሆነ ይታወቃል።